ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የዕለተ ቅዳሜ ነሐሴ 29 ቀን 2013 ዓ.ም የዕለቱ ዜናችን ነው። በዛሬው ዕለት ለእናንተ ከያዝናቸው ሀገራዊ ዜናዎቻችን መካከል በቅድሚያ ዋና ዋና ዜናዎቻችን እናስታውሳችሁ። ህወሓት የትጥቅና ስንቅ ማከማቻ ከተማውን ተነጥቋል። የአማራ ልዩ ኃይልና መከላከያም ወደፊት እየገሰገሰ ነው። ከፍተኛ የተዋጊ እልቂት የደረሰበት ህወሓት ለተጨማሪ የሰው ኃይል ምልመላ ጥያቄ አቅርቧል። ሙሉ መረጃውን ይዘነዋል፣ ትሰሙታላችሁ። ለህወሓት ተሰልፎ ሲዋጋ የተገኘው የድምፃዊ አብርሃም ገብረመድህንና የትግራይ ብልጽግና ግንኙነት ጉዳይ እያወዛገበ ነው። ሙሉ መረጃው ተካቷል፣ ትሰሙታላችሁ። ሱዳን በህወሓት ዙሪያ መግለጫ አውጥታለች። ስለ ኢትዮጵያ መንግስትም ያለችው አለ፣ ይዘነዋል፣ ትሰሙታላችሁ። በሐይቅ ደቡብና ሰሜን ወሎ ዙሪያ ከባድ ውጊያ እየተካሄደ ነው። ዜናችን በሰፊው የሚዳስሰው ይሆናል። ቆይታችሁ ከእኛ ጋር ይሁን እያልን እነዚህና ሌሎች ሀገራዊ መረጃዎችን በዜናችን ውስጥ አካተናል። አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። በቅድሚያ ከህወሓት መዳፍ ወደ ተነጠቀችው ፍላቂት ከተማ የሚወስደን ዜና እንውሰዳችሁ። የሰሜን ወሎዋ ፍላቂት ከተማ ለቀናት ከህወሓት ታጣቂዎች በተደረገው ፍልሚያ በዛሬው ዕለት በኢትዮጵያ ኃይሎች እጅ ገብታለች። ይህች ከተማ እጅግ ከፍተኛ ወታደራዊ ስትራቴጂካዊ ጠቀሜታ ካላት ከደብረ ዘቢጥ ከተማ በስተ ሰሜን 30 ኪሎ ሜትር አካባቢ ርቀት ላይ የምትገኝ ናት። ህወሓት ፍላቂትን መልቀቁ የስንቅና ትጥቅ ማከማቻ የሆነችውን የገርገራ ከተማን መልቀቅ ግድ ይሆንበታል። ገርገራ ከተማ የህወሓት ትጥቅና ስንቅ ማከማቻ ሆና ሰነባብታ ስለነበር ከዚህ ቀደም የኢትዮጵያ አየር ኃይል ተደጋጋሚ ጥቃትን በማድረስ በህወሓት ጦር ላይ ከፍተኛ ሰብአዊ ኪሳራ እንዲደርስ ያደረገ መሆኑ የሚታወስ ነው። መረጃዎች እንደሚያመላክቱት ከሆነ በዚህ ውጊያ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጥምረት ሰፊ የማጥቃት ስራውን ሲያከናውኑ ቆይተዋል። በትላንትናው ዕለት በደብረ ዘቢጥና ዛሬ በኢትዮጵያ ኃይሎች ስር ቁጥጥር ስር በገባቸው ፍላቂት መካከል የምትገኘውን የኮኪት ከተማ መቆጣጠራቸው የሚታወስ ነው። ከዚህ ቀደም ብሎም ህወሓት በዚህ መስመር የአግሪት ከተማን መነጠቁ የሚታወቅ ሲሆን በአሁኑ ሰዓትም የኢትዮጵያ ጦር በዚሁ አቅጣጫ በድል አድራጊነት ወደፊት እየገሰገሰ መሆኑን ከአካባቢው የወጡ ያሉ መረጃዎች እያመላከቱ ይገኛሉ። አሁን ባለው ውጊያ ህወሓት በየቀኑ ቀደም ሲል ያለ ውጊያ የያዛቸውን ቦታዎች አንድ በአንድ እየለቀቀ ይገኛል። በትላንትናው ዕለትም ሰቆጣ ከተማ ከእጅ መውጣቷና በአማራ ልዩ ኃይል እጅ መግባቷ የሚታወስ ነው። በአሁኑ ሰዓት በርካታ ኢትዮጵያን በግንባር እየተዋደቀ ላለው የሀገር መከላከያ ሰራዊት የተለያዩ ድጋፎችን ያደረጉ ሲሆን የኦሮሚያ ክልላዊ መንግስትም በወሎ ግንባር ለተሰለፉ የሀገር መከላከያ ሰራዊት እንደዚሁም ለአማራ ልዩ ኃይልና ሚሊሻ የሚውል 235 በሬዎችን፣ 40 በጎችን ለግሷል። ሰሞኑን ከህወሓት ጦር ጋር ተሰልፎ የታየው የትግረኛ ድምፃዊ አብርሃም ገብረመድህን ጉዳይ ከቀድሞ የትግራይ ጊዜያዊ አስተዳደር አመራሮች ጋር በተያያዘ አነጋጋሪ ሆኗል። ድምፃዊ ቀደም ብሎ መኖሪያው አዲስ አበባ የነበረ ሲሆን በኋላ ላይ ግን የህወሓት ባለስልጣናት ጠቅልለው መቀለ ሲገቡ እሱ መኖሪያውን በዚያው በመቀለ አደረገ። ከዚያ በኋላ ህወሓት በሰሜን እዝ ላይ ጥቃት ሰንዝሮ በተወሰደበት እርምጃ መቀለ ተይዞ ሰራዊቱ ሲበታተን እሱም አብሮ ከህወሓት አመራሮች ጋር ተሰወረ። ከዚያ በኋላ ይህ ድምፃዊ የት እንዳለ የሚታወቅ ነገር አልነበረም። ሆኖም አንዳንድ መረጃዎች ይህ ሰው ከህወሓት አመራሮች ጋር በመሆን የተሰወረ መሆኑን ያመላክቱ ነበር። በመጨረሻም ራሱን ሰውሮ ከበረሃ መቀለ ከገባ በኋላ በተሰጠ ጥቆማ በሀገር መከላከያ ቁጥጥር ስር የወደቀበት ሁኔታም ነበር። ሆኖም በጊዜው ምንም አይነት ምርመራ ሳይደረግበት ነበር በወቅቱ መቀለ የነበረው የትግራይ ጊዜያዊ አስተዳደር ጣልቃ በመግባት ድምፃዊ አብርሃም ገብረመድህን እንዲለቀቅ ያደረገው። ጊዜያዊ አስተዳደሩ ለምን ጣልቃ ገባ የሚለው ጉዳይ ግልጽ ባልሆነበት ሁኔታ የኢትዮጵያ መከላከያ ሰራዊት ትግራይን ለቆ ከወጣ በኋላ ይህ ድምፃዊ ከህወሓት ጎን ተሰልፎ የሚያሳይ ፎቶግራፍ በማህበራዊ ድረገጾች ላይ በስፋት እየታዩ ይገኛሉ። እናም ይህን ሁኔታ ሲታይ በእርግጥ ይህንን ሰው ከህወሓት ነፃ ነው ብለው በጊዜው ያስለቀቀው የትግራይ ጊዜያዊ አስተዳደር ኃላፊ ወይንም የትግራይ ብልጽግና አመራር ማን ነው የሚለው ጉዳይ ጥያቄ እንዲያጭር አድርጎታል። አርቲስት አብርሃም ገብረመድህን ከወራት በፊት በመቀለ ሾልኮ ገብቶ በጥቆማ በመከላከያ በቁጥጥር ስር እንደዋለ ከሰዓታት በኋላ የጊዜያዊ አስተዳደር አመራሮችም ምንም ወንጀል የለበትም ብለው እንዲለቀቅ አድርገዋል። ትግራይ ላይ አርቲስቱ፣ ምሁሩ የጁንታው አሽከር ሆነዋል። ለግል ጥቅሙ ሲል የትግራይን ሕፃናት እያስጨረሱ ነው። ህወሓት ጦሩ እያለቀ በመሆኑ በአሁኑ ሰዓት በመላው ትግራይ አዲስ ምልመላና ስልጠና ውስጥ የገባ መሆኑ ታውቋል። ህወሓት አሁን ወደ አማራና አፋር ክልል መስፋፋት የከፈተው ጦርነት ተከትሎ ከትግራይ ክልል ባሉ ዞኖችና ወረዳዎች የመዋጮ የሰው ኃይል ኮታ ጥሎ ነበር ሰብስቦ ወደ ወታደራዊ ስልጠና ያስገባው። ሆኖም በአሁኑ ሰዓት በየግንባሩ በደረሰበት ከፍተኛ የሆነ ሰብአዊ ኪሳራ አዳዲስ ወታደሮችን ለመመልመል ተጨማሪ የሰው ኃይል ጥያቄን ለትግራይ ህዝብ ያቀረበ መሆኑ ታውቋል። እያሸነፍን ነው እያለ ነው ይህን ጥያቄ የሚያቀርበው። በርካታ የአማራ ክልል ከተሞችን እየተቆጣጠርን ነው፣ እንደዚሁም ወደ አዲስ አበባ ከተማ ጭምር እየቀረብን ነው በማለትም ለትግራይ ህዝብ የድል ብስራት እያበሰረ መሆኑን መረጃዎች እያመላከቱ ይገኛሉ። የትግራይ ህዝብ በአሁኑ ሰዓት ከኤሌክትሪክና ከኔትወርክ ውጪ በመሆኑ መገናኛ ብዙሃን መከታተል የሚችልበት አጋጣሚ ስለሌለ የህወሓትን ሀሳብ ብቻ መቀበል ግድ ሆኖበታል። የህወሓት ጦርና የእሱ ወኪሎች በሱዳን በኩል ሰርገው በመግባት በህዳሴው ግድብ ላይ ጥቃት ለመሰንዘር ሲሞክሩ በተደጋጋሚ ድምሰሳ እየተደረገባቸው ነው በሚል የኢትዮጵያ መንግስት በተደጋጋሚ መረጃዎችን መልቀቁ የሚታወስ ነው። በዚሁ በቤኒሻንጉል ጉሙዝ ክልል በኩል በሚያዋስነው የሱዳን ብሉ ናይል አዋሳኝ መስመር በርካታ የህወሓትና ሌሎች ታጣቂዎች ጥቃት ለመሰንዘር ሰርገው ሲገቡ እየተያዙና እየተደመሰሱ መሆኑን በኢትዮጵያ መንግስት በኩል በተደጋጋሚ ሲገለጽ መቆየቱ የሚታወስ ነው። ከዚህም ባሻገር በትላንትናው ዕለትም የህወሓት 50 ተዋጊዎች ታጣቂዎች በዚሁ አቅጣጫ በሱዳን ግዛት በኩል አቆራርጠው ለመግባት ሙከራ ሲያደርጉ በቁጥጥር ስር የዋሉ መሆኑንና እንዲያውም ይህንኑ ጦር ሲመራ የነበረው የህወሓቱ ሌተናንት ኮሎኔል ተስፋዬ ገብረ ትንሳኤ የተማረከ መሆኑ የሚታወስ ነው። ከዚሁ ጋር በተያያዘ ማብራሪያ የሰጡት የሱዳኑ ጦር ኃይሎች ቃል አቀባይ አልጢሂር አቡ ሃጂ ይህ ከእኛ ጋር ተያይዞ የሚነሳው ወታደራዊ ጣልቃ ገብነት ጉዳይ ሐሰት ነው ካሉ በኋላ አክለውም ይህ የኢትዮጵያ መንግስት በዜጎቹ ላይ የሚያደርሰው የከፋ ሰብአዊ መብት ጥሰት እውነት ማሳያ ነው ሲሉ የኢትዮጵያን መንግስት ወረፍ አድርገዋል። ህወሓት ደሴንና ኮምቦልቻ ከተማን እቆጣጠራለሁ ብሎ የከፈተው ጦርነት መውጫ መግቢያ አሳጥቶታል። በአሁኑ ሰዓት በሐይቅና በበርካታ የደቡብ ወሎ ገጠራማ አካባቢዎች ከፍተኛ ውጊያ እየተካሄደ ሲሆን በሰሜን ወሎ መስመርን በከፈተው ማጥቃት ህወሓት ከባድ ሽንፈትን ተከናንቧል። እንደ መከላከያ ሰራዊት መረጃ ከሆነ በሰሜን ወሎ በኩል ሰርጎ የገባው የህወሓት ኃይል መከላከያ ሰራዊቱ አጸፋዊ እርምጃ እየተወሰደበት ይገኛል ብሏል። መከላከያ በዛሬው ዕለት በማህበራዊ ትስስር ገጹ ላይ በለቀቀው መረጃ መሰረት በዚህ መስመር ህወሓት ከባድ ድምሰሳ ደርሶበታል። እንደ መረጃው ከሆነ በዚህ ስምሪት 142 የህወሓት ታጣቂ ኃይል ሲደመሰስ 4 ስናይፐር፣ 6 የሞተር ቅንቡላ፣ 1 ብሬን፣ 18 የእጅ ቦምብ፣ 15 ክላሽ፣ 7000 የብሬን ጥይት፣ 5000 የክላሽ ጥይት፣ 1 የመገናኛ ራዲዮ፣ 1 የዋይፋይ receiver፣ 6 የብሬን ሻንጣና 10 የነፍስ ወከፍ ወታደራዊ የወገብ ሻንጣ የተማረከ መሆኑን ታውቋል። በነገራችን ላይ የሪፐብሊካኑ ጥበቃ ኃይል ወይንም Republican Guard በዚሁ የሰሜን ወሎና ደቡብ ወሎ እያደረገ ያለው ተጋድሎ ከፍተኛ መሆኑን መረጃዎች እያመላከቱ ነው። በዛሬው ሌሊት ውጊያ በሰሜን ወሎ ዞን መርሳ ድሮ ወርቃ የህወሓትን ጦር እንዳልነበር ያደረገ መሆኑንም ከአካባቢው የወጡ ያሉ መረጃዎች እያመላከቱ ነው። በዛሬው ዕለት የጦር ኃይሎች ጠቅላይ አዛዥና ጠቅላይ ሚኒስትር አብይ አህመድ የሁርሶ ኮንተንጀንት ማሰልጠኛ ትምህርት ቤት ምልምል አባላት ምረቃ ላይ ተገኝተዋል። በዚህ ጊዜ እንዳሉት አሸባሪው የህወሓት ቡድን ለኢትዮጵያ እንቅርት ሆኖባታል። ይህ ፈተና ለማለፍ ብልሃት፣ አንድነትና ቆራጥነት ያስፈልጋል ያሉት የጦር ኃይሎች ጠቅላይ አዛዥና ጠቅላይ ሚኒስትር አብይ አህመድ ይህንን መተግበር ያስፈልጋልን ብለዋል። ባለፉት ወራቶች በተደረጉ ኦፕሬሽኖች አሁንም ኢትዮጵያ የጀግኖች ሀገር መሆኗን አይተናል ብለዋል። አሸባሪው ህወሓት ኢትዮጵያን ለማፈራረስና አንድነቷን ለመበተን አስቦ እየሰራ ቢሆንም በተቃራኒው ኢትዮጵያ ደግሞ አንድ እንድትሆን አድርጓታል ብለዋል። የኢፌዴሪ ኤታማዦር ሹም ጀነራል ብርሃኑ ጁላ በበኩላቸው መከላከያ ሰራዊት ሀገር የከዱ ባንዳዎችን እግር በእግር እየተከታተለ መደምሰሱን ይቀጥላል ብለዋል። የዛሬ ተመራቂዎችም የዚህ ዘመቻ አካል በመሆናችሁ ልትኮሩ ይገባል ነው ያሉት። አድማስ ዩኒቨርሲቲ ዓመታዊ ሀገር አቀፍ ኮንፈረንስ በዛሬው ዕለት አካሄደ። ዩኒቨርሲቲው ኮንፈረንሱን ያካሄደው የትምህርት ጥራት፣ የዩኒቨርሲቲ ኢንዱስትሪ ትስስርና የከፍተኛ ትምህርት ዓለም አቀፋዊነት በሚል ርዕስ ነው። በዕለቱ በዚህ ዙሪያ ማብራሪያ የሰጡት የዩኒቨርሲቲው ፕሬዝደንት ዶክተር ሞላ ጸጋዬ ዩኒቨርሲቲው ባሉት ሁሉም ካምፓሶች፣ ኢንስቲትዩቶችና ትምህርት ቤቶች ከሚያካሄዳቸው ዓመታዊ ኮንፈረንሶችና ሴሚናሮች በተጨማሪ ከዚህ ቀደም 12 የትምህርት ጥራት ላይ ትኩረት ያደረጉ የጥናትና ምርምር ኮንፈረንሶችን አካሂዷል። ፕሬዝደንቱ አክለውም በኮንፈረንሱ ላይ የቀረቡ ጥናቶች አንድ ላይ ታትመው ለሁሉም የባለድርሻ አካላት እንዲደርሱ የሚደረግ መሆኑንም አመላክተዋል። አንድ አፍታዎችንን የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።